ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዩቱባችን ተከታታዮች እንደምን ከረማችሁ፣ እንደምን ሰነበታችሁ? ሰላምታዬ በያላችሁበት ይድረሳችሁ። ይህ በፍቅርና በስነ ልቦና ጉዳዮች የተለያዩ መረጃዎችን ወደ እናንተ የምናቀርብበት የእኛ ስሜት የዩቱብ ቻናላችን ነው። እንደተለመደው ዛሬም አንድ ርዕሰ ጉዳይ ይዤላችሁ ቀርቤያለሁ። የተሳካ የፍቅር እንዲሁም የትዳር ህይወት እንዴት መምራት እንችላለን? በዚህ ርዕስ የተለያዩ መረጃዎችን ወደ እናንተ እያቀረብኩላችሁ ቆያለሁ። በቅድሚያ ቪዲዮአችንን ከወደዳችሁት like፣ share ማድረጋችሁን አትርሱ። የትዳር ህይወት ውስጥ ስንገባ ወይም ፍቅር ስንጀምር ወይም ፍቅርን ስናስኬድ መጀመሪያ ፍቅር እንደመጀመር ቀላል አይደለም። ምክንያቱም ፍቅርን መጀመሪያ ስንጀምር የእሷን ወይም የእሱን ደካማ ወይም ደግሞ አሉታዊ ጎኖችን አናውቅም። ብዙ ጊዜ እኛን ለማግኘት ስለሚፈልግ ወይም ስለምትፈልግ ጥሩ ነገሮችን ብቻ ነው ከዛ ወገን የምናገኘው። ተቀጣጥረን እንገናኛለን፣ ሻይ ቡና እንላለን። ከዛም ባለፈ በስልክም ይሁን በአካል ተነፋፍቀን እንገናኛለን፣ ሳንጣገብ እንለያያለን። በዚህ መካከል ሊያጋጩን ወይም ደግሞ ሊያለያዩን የሚችሉ ምንም አይነት ምክንያት አይኖርም። ነገር ግን ወደ ፍቅር ወይም ደግሞ ወደ ትዳር ውስጥ ከገባን በኋላ እንዲሁ ቀላል አይደለም። ምክንያቱም ትዳር ወይም ደግሞ የፍቅር ህይወት አንዱ ለአንዱ ተሳስቦ የሚኖርበት ስለሆነ፣ ስለዛ ሰው ያገባኛል የምንለውም ስለሆነ በጣም ብዙ የሚያለያዩን ወይም የሚያጋጩን ነገሮች ሊኖሩ ይችላሉ። ብዙ ጊዜ የነሱ ፍቅር በጣም ያስቀና ነው ወይም እንከን የለበትም፣ አቤት እንዴት ያስቀናሉ የምንላቸው የፍቅር ህይወት የሚመሩ ወይም ደግሞ ባለትዳሮች አሉ። ይህ ማለት ግን እነሱ መካከል ምንም አይነት ችግር ወይም ምንም የሚያጋጫቸው ወይም ደግሞ የሚያጣላ ነገር የለም ማለት ግን አይደለም። ሁለት ሰዎች አብረው ሲኖሩ መጋጨት ወይም የሆነ ነገር ሊፈጠር ግድ ነው። ነገር ግን እኚህ የተሳካ ፍቅር ወይም ደግሞ የትዳር ህይወት የሚመሩ ሰዎች ምን ማድረግ እንዳለባቸው ስለሚያውቁና ያንን መርህ ተከትለው ስለሚሄዱ ነው። ዛሬም በዚህ ጉዳይ ነው የምንነጋገረው። አንደኛ፣ የተሳካ የፍቅር ወይም ደግሞ የትዳር ህይወት ለመምራት በመጀመሪያ የሚያግባቡን ነገሮች ላይ ትኩረት ማድረግ ነው። እሷ ወይም እሱ ከአንቺ ጋር የሚያጣላው ወይም ደግሞ ከአንተ ጋር የሚያጋጨን ብዙ ነገሮች ሊኖሩ ይችላሉ። ነገር ግን የማያግባቡን ነገሮች እንዳሉ ሁሉ በዚህኛው ጎን ደግሞ የሚያግባቡን ብዙ ነገሮች አሉ። እስኪ ከዚህ ቪዲዮ በኋላ ብዕርና ወረቀት ይዛችሁ በአንድ side እስኪ እኔና እሷን የሚያለያየን ነገር ምንድን ነው? ከእሱ ጋር ደግሞ ብዙ ጊዜ የሚያግባባን ነገር እና ፍቅራችንን የሚያጠነክረው ነገር ወይም የሚያግባቡን ነገሮች ምንድን ናቸው ብለን በዚህኛው side እንጻፍ። በእርግጠኝነት የሚያግባቡን ነገሮች ብዙ ነገሮች አሉ። ስለዚህ እነዚህ የሚያግባቡን ነገሮች ላይ በደንብ አድርገን መስራት ወይም build ማድረግ፣ ያንን ነገር የሚያግባቡ ነገሮችን በደንብ አድርገን build ስናደርጋቸው በራሱ ጊዜ የማያግባቡ ነገሮችን ለመፍታት ትልቅ መንገድ ይከፍቱልናል። በራሱም ጊዜ ራሱ ግራፉ እየቀነሰ ይሄዳል፣ አለመግባባታችን ማለት ነው። ለዚህ አንድ ምሳሌ ልንገራችሁ። ኢትዮጵያ አገራችን አሁን ያለችበት ሁኔታ ታውቃላችሁ። ኢትዮጵያ ብዙ የሚያግባቡን አንድ የሚያደርጉን ነገሮች በጣም ብዙ ነው። እንለያይ ብንል እንኳን እንለያይም። ነገር ግን ብዙ ጊዜ የሚነገረን የሚያለያይን ነገር ነው። ልዩነታችን ላይ ነው የሚሰራው። በዛ የተነሳ የሚያግባቡን ነገሮች የሌሉ እስኪመስል ድረስ አሁን ያለንበትን ሁኔታ ታውቁታላችሁ። በፍቅር ውስጥም ስንሆን እንዲህ ነው። የሚያግባቡን ብዙ ነገሮች አሉ። ስለዚህ አንደኛው የሚያግባቡን ነገሮች ላይ በደንብ መስራት። ሁለተኛ ለራሳችን ጊዜ መስጠት ይኖርብናል። ብዙ ጊዜ ባለትዳሮች ወይም ደግሞ የፍቅር ህይወታችንን ስንመራ የፍቅር ህይወታችን የህይወታችን አንድ ክፍል ብቻ መሆኑን ማመን አለብን። በሌላኛው ክፍል ቤተሰብ አለ፣ ስራ አለ፣ እንዲሁም ደግሞ ጓደኛ አለ። ስለዚህ ለራሳችን የሚሆን ከነዚህም በተጨማሪ ደግሞ ለራሳችን የሆነ ጊዜ ሊኖረን ይገባል። ይሄን ስናደርግ ግን ከአጋሮቻችን ጋር በእቅድና በመተማመን ላይ የተመሰረተ መሆን አለበት። ለምሳሌ ጠዋት ስራ ሲሄድ ከሰዓት ከጓደኞቹ ጋር እንደሚያመሽ ከነገረሽ በመተማመን ላይ የተመሰረተ ከሆነ ይሄ ከጓደኞቹ ጋር የሚያሳልፍበት የራሱ የሆነ ጊዜ ነው። ነገር ግን አንተ ይሄ ጊዜ እንደሚያስፈልግ ስታስብ እሷም ደግሞ ሌላ የራሷ የሆነ ጊዜ እንደሚያስፈልጋት ማሰብ አለብህ፣ ወይም ደግሞ አንቺም ቢሆን ማሰብ አለብሽ። ይሄን በምናደርግበት ሰዓት ምንድነው ተቃራኒ ጓደኛችን ወይም ደግሞ የፍቅር አጋራችን የራሱን ጊዜ ደግሞ እንዲያሳልፍ ጊዜ እንሰጠዋለን። እኛ ጓደኞቻችን ጋር ስናሳልፍ እሱ ደግሞ ወይ መጽሐፍ ማንበብ ከሆነ፣ ፊልም ማየት ከሆነ፣ ወይም ደግሞ እቤት እኛን surprise ለማድረግ የሆነ ነገር ለመስራት ካሰበ ለዛም የሚሆን ጊዜ ያገኛል። ስለዚህ ለራሳችን የሆነ ጊዜ ልንሰጥ ይገባናል ማለት ነው። ምክንያቱም አንዳንዴ ምንድነው ለራሳችንም አንዳንዴ የጥሞና ጊዜ የምንፈልግበት ጊዜ ይኖራል፣ ብቻችን መሆን የምንፈልግበት። ስለዚህ እንደዛ በምንፈልግበት ጊዜ የራሱ የሆነ የጥሞና ጊዜ እንዲኖረው ለራሳችንም ለጓደኞቻችንም ጊዜ መስጠት ያስፈልገናል ማለት ነው። እሺ፣ ሶስተኛው ግጭት ሲከሰት እንዴት መፍታት እንችላለን ነው። እንግዲህ ሁለት የተለያዩ አካላት፣ የተለያየ ጸባይ፣ የተለያየ ባህሪ ያላቸው ሰዎች ነን አንድ ላይ የምንኖረው እና ግጭት በሚፈጠርበት ሰዓት እንዴት መፍታት እንችላለን? የሰው ልጅ እንኳን አብሮት ከሚኖረው ሰው ጋር ይቅርና ከፈጣሪው ጋር፣ ከተፈጥሮ ጋር፣ ከራሱ ጋር ይጋጫል። ስለዚህ ዋናው ግጭት አይፈጠር አይደለም። ግጭት ሲፈጠር ግን እንዴት መፍታት አለብን? አንደኛ፣ ግጭት ሲፈጠር የትዳር አጋርሽ ወይም ፍቅረኛሽ በጣም ተናዶ በሚናገርበት ሰዓት አንቺን በሱ ደረጃ እኩል አለመናገር። ምክንያቱም አንደኛችሁ ሳስትሆኑ አንደኛችሁ መቀዝቀዝ አለብን። አለበለዚያ እሱ በሚናገርበት tempo ወይም እሱ በሚናገርበት ልክ የምናገር ከሆነ ነገሩ እየባሰ ነው የሚሄደው። ስለዚህ ነገሮችን ቀዝቀዝ ለማድረግ ተረጋግተን ያንን ሰው እንዲረጋጋ ለማድረግ መሞከር። ሁለተኛ ላይ እንቅስቃሴዎች ላይ ጥንቃቄ ማድረግ ይኖርብናል። ምክንያቱም ነገሮችን ለማብረድ ብለን ያንን ሰው ትተነው የምንሄድ ከሆነ፣ ጀርባችንን የምንሰጠው ከሆነ፣ አለመፈለግ ወይም ደግሞ ንቀት እየመሰለው የባሰ ነገሮችን ልናከራቸው እንችላለን። ስለዚህ ምን ማድረግ አለብን? እሱ በሚናደድበት ሰዓት ረጋ ብለን፣ የሚያናድድ ነገር የለም ማለት አይደለም፣ ሊኖር ይችላል። ግን ረጋ ብለን የእሱን ስሜት ቀዝቀዝ ማድረግ፣ ጥፋተኛ ሊሆን ይችላል፣ ግን ነገሮችን ቀዝቀዝ ብለን ለመነጋገር መሞከር። አንዳንዴ ጠጋ ብሎ ፈገግ ብሎ በማናገር፣ ትከሻን ቸብ ቸብ በማድረግ፣ እጅን በመያዝ፣ ይቅርታ በመጠየቅ፣ እነዚህን ነገሮች በማድረግ ነገሮቹ በቀላል እንዲፈቱ ማድረግ ይኖርብናል። ሌላው እሱ እንዲህ እንዲሆን የኔ ድርሻ ምንድን ነው ብለን በውስጣችን ቶሎ ማሰብ፣ ይቅርታ ብጠይቀውስ የሚሉትን ነገሮች በውስጣችን በማሰብ ቶሎ ወደ ይቅርታ እንድንሄድ ወይም ደግሞ ያ ሰው እንዲረጋጋ፣ ጥፋተኛ እሱ ሊሆን ይችላል። ስለዚህ እሱ ጥፋተኛ ሆኖ ለምንድን ነው የሚናገረኝ ወደሚል ከመሄድ ይልቅ ነገሮችን ረጋ ብለን፣ በነገራችን ላይ ክፉ ቃል አለመናገር አንዳንዴ አጋጥሟችሁ ሊሆን ይችላል። ተናዶ የሆነ ነገር ከተናገሩ በኋላ ነገሩ ሲረጋጋ ወይም ደግሞ ሰላም ሲወርድ ያፍራሉ። ለተናገርነው ነገር እናፍራለን። አንዳንዴ እኔ እኮ ስናደድ የማደርገውን አላውቅም፣ የምናገረውን አላውቅም እንላለን። ይሄ የሚመጣው ምንድን ነው? ረጋ ብሎ ካለመናገር የተነሳ ነው። ስለዚህ ምንም ያናድድ ነገር ቢኖር ነገ መታረቅ አለ እና ይቅርታ መጠየቅ አለ፣ ሰላም መውረዱ አይቀርም። በዛ ሰዓት የሚጸጽተንን ነገር ላለመናገር በጣም ጥንቃቄ ማድረግ ወሳኝ ነገር ነው። መጨረሻውና አራተኛው ይቅርታ ማድረግ ነው። እንግዲህ ስህተት ይኖራል በፍቅረኛሞች ወይም ደግሞ ባለትዳሮች መካከል። ስህተት ስንሰራ ይቅርታ ማድረግ አለብን። ነገር ግን ይቅርታ ስናደርግ ወይም ደግሞ ይቅርታ ለተጠያቂውም ለጠያቂውም ከባድ ነው። እንዲሁ ዝም ብለን በቃ ይቅርታ ጠይቆ ብቻ ማለፍ አይደለም። አንድ ሰው ይቅርታ ሲጠይቅ ከልቡ ይቅርታ መጠየቅ አለበት። የዛን ቀን ያቺ ቀን ትለፍ በማለት ወይም ደግሞ ነገሮችን አድበስብሶ ለማለፍ ብቻ አይደለም ይቅርታ ማድረግ ያለብን። ይቅርታ ስናደርግ ከልባችን በመነጨ በመጸጸት ሊሆን ይገባል። ሳንጸጸት ወይም ደግሞ ከልባችን ሳይሆን ይቅርታ የምናደርግ ከሆነ ወይም ይቅርታ የምንጠይቅ ከሆነ እዛ ነገር ላይ ተመልሰን መግባታችን አይቀርም። ነገ ያንን ነገር መልሰን ስንከውነው እንገኛለን። ስለዚህ ይቅርታ ስንጠይቅ ከልባችን መሆን አለበት። ሌላው ይቅርታ ተጠያቂው ወይም ይቅርታ አድራጊው ከልቡ ይቅርታውን ከልቡ መቀበል አለበት ወይም ከልቡ ይቅር ማለት አለበት። አንዳንዴ ከልባችን ይቅርታ ካላደረግን ትናንት ስለተከሰተ ክስተት ይቅርታ ብለን ላለፍነው ዛሬ ሌላ ነገር ሲከሰት ድሮም አንተ ድሮም አንቺ ብለን ትናንትን እናነሳለን። ስለዚህ በይቅርታ ያለፍነውን ነገር ድጋሜ ማንሳት የለብንም። ይሄ ልንለምደውና በፍቅር ወይም ደግሞ በትዳር ውስጥ ስንሆን በጣም ወሳኙ ነገር ይሄ ነው። ይቅርታ ለተጠያቂው ብቻ አይደለም፣ ለጠያቂው ለተጠያቂውም እኩል value ነው ያለው ወይም እኩል ውጤት ነው ያለው። ክብደቱ እኩል ነው። ምክንያቱም ከልቡ ይቅርታ ሲጠይቅሽ አንተ ከልብህ ይቅርታ ማድረግ አለብህ። ሌላው ምንድነው? አንድ አባባል አለ ወይም አንድ ምሳሌ ልንገራችሁና ፕሮግራሜን ልጨርስ፣ በይቅርታ ዙሪያ ማለት ነው። አንድ አባት አሉ። ሁል ጊዜ ወደ ወደ እሳቸው እየሄደች አንዲት እናት እግዚአብሔርን አገኘሁት አናገረኝ ትላቸው ነበር። እሳቸው ደግሞ እንደ የሆነ የቃጀች ነው ነበር የመሰላቸው እና ሁል ጊዜ እየመጣች ስትነግራቸው ስትነግራቸው አላመኗት። አንድ ቀን ምን አሉ? እውነት መጥቶ የሚያናግርሽ እግዚአብሔር ከሆነ ወይም ፈጣሪ ከሆነ እኔና ፈጣሪ ብቻ የምናውቀው አንድ የሰራሁት ከባድ ኃጢአት አለ። ስለዚህ ንስሐ ገብቼ ይቅርታ ጠይቄያለሁ። ከኔና ከሱ ውጭ ሌላ ሰው ስለማያውቀው እውነት የሚያናግርሽ ፈጣሪ ከሆነ እስኪ ሂጂና እሱን ኃጢአት ጠይቂው ይላታል። በሁለተኛው ቀን ሴትየዋ ተመለሰች። እሺ ነገረሽ ሲሏት እረስቸዋለሁ አለኝ ነው ያለችው። ፈጣሪ እንኳ ይቅርታ ስንጠይቅ ንስሐ ስንገባ ያንን ኃጢአት ይረሳዋል። ስለዚህ ሰዎችም እንዲህ ነው መሆን ያለበት። እኛን ከፈጣሪ ጋር ማነጻጸር ሳይሆን ይቅርታ ስንጠይቅም ሆነ ይቅርታ ስናደርግ መርሳት አለብን። ለአንዴና ለመጨረሻ መርሳትና ከልባችን ይቅርታ ማድረግ ይኖርብናል ማለት ነው። ውድ ቤተሰቦቻችን የዛሬውን በዚህ አበቃን። በቀጣይ በሌላ ፕሮግራም ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። በተጨማሪም ቴሌግራም እና የቲክቶክ ገጻችንን ተከታተሉን። መልካም ቆይታ። አብራችሁን ስለቆያችሁ ከልብ አመሰግናለሁ።